ቢስሚላህ ራህማን ራሂም። የመጀመሪያ ጥያቄ በረመዳን ሴቶች ጭስ ቢሞቁ ጾማቸው ይበላሻልን የሚል ጥያቄ ነው ማለት ነው። መልሱን ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، ጾም የሚያፈርሱ የሆኑ ነገራቶች በምግብ ቦታ ላይ የሚቆሙ የሆኑ ነገራቶች መሆን መቻል አለባቸው። ምግብን ተክተው የሚቆሙ የሆኑ ነገራቶች መሆን መቻል አለባቸው። ሌሎቹ ነስ የለባቸውም። በቅያስ ደረጃ ምግብና እንዲሁም መጠጥን ተክተው የሚገቡ የሆኑ ነገራቶች ከሆኑ ናም። ለምሳሌ ያክል ግልኮስ የተሰኘ የሆነ ጉዳይ ጾም ያፈርሳል። ሊአነሁ የቁሙ መቃመ الطعام ወመቃመ الشራብ፣ መጠጥና እንዲሁም ደግሞ ምግብ ደረጃ ላይ የሚቆም የሆነ ነገር ስለሆነ ማለት ነው። ይህ ያፈርሳል። ሌላው ግን መርፌ አያፈርስም። ከማ ቃለ ብሂ ኢብኑ ባዝ ረሂመሁላሁ ተዓላ ወብኑ ዑሰይሚን፣ እነዚህ አኢማዎች እንደተናገሩት ሌሎችም አኢማዎች እንደዳሰሱትና እንደተናገሩት ማለት ነው። እና ወደ አጀንዳው ስመጣ ደግሞ ጭስ የተሰኘ የሆነ ጉዳይ በምግብና እንዲሁም ደግሞ በውሃ ወይም መጠጥ በተሰኘ በሆነ ቦታ ላይ የሚቆም የሆነ ነገር አይደለም። ስለዚህ ይህ ጉዳይ ምንም አይነት ችግር አይኖረውም። እና ጭስ የተሰኘ የሆነ ጉዳይ ጾም አያፈርስም ባጭሩ። ወላሁ አዕለም።
ኢንሻአላህ ጥያቄ ከወንድ አንድ ከሴት አንድ እያደረኩ ነው የምጠይቀው። ቀጣይ ከሴቶች የመጣ ጥያቄ ከተቀመጠ 300,000 ብር ላይ ምን ያክል ዘካ ይወጣለታል?
ኸይራን ከ1,000 ብር 25 ብር ነው የሚወጣው። ከ1,000 ብር 25 ብር ማስላት ነው አይደለም? ከ300,000 ብር ምን ያክል እንደሚወጣ ማስላት ነው። ከእያንዳንዱ 1,000 ብር 25 ብር ነው የሚሰጠው። ከእያንዳንዱ 100 ብር 2 ብር ከ50 ይሰጣል ማለት ነው። አጠር መጠን ስናደርገው ከእያንዳንዱ 1,000 ብር 25 ብር ይሰጣል። ስለዚህ 25 ብርን 300,000 ጊዜ ማብዛት ነው አይደለም እንዴ? ከዚያ የሚመጣ የሆነው ውጤት ይሰጣል ማለት ነው። ወላሁ አዕለም። ያው ይህንን ያልኩበት ምክንያት ከሜዳ ተነስቼ አይደለም። ሐዲስም አለ። ሐዲስ ዓሊ ረዲየላሁ ዐንሁ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ካነ ለከ 100 ድርሃም ወሐለ ዐለይሂ الحول ፈፊሃ 5 ደራሂም ወለይሰ ፊ ማሊ ዘካቱን ሐታ የሑለ ዐለይሂ الحول በማለት መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። 200 ዲርሃም ብሎ ማለት 595 ግራም ማለት ይመዝናል ብር ማለት ነው። የተግባባን ይመስለኛል። 595 ግራም ብር ቀለበት የሚሰራበት የሆነውን ብር ያንን ይመዝናል። ስለዚህ ያ ምን ያክል እንደሚሸጥ ዛሬ ይጠየቅና ከዚያ በኋላ የሚመጣ የሆነ ውጤት ኒሳቡ ይሆናል። ዘካ የምንሰጥበት የሆነ መነሻ ይሆናል። ከዚያ በኋላ ከእያንዳንዱ 1,000 ብር ማለት ነው 25 ብር ይሰጣል። ወላሁ አዕለም።
ቀጣይ ጥያቄ ከሴቶች አንድ ሰው ሚስቱን በአንድ ጊዜ 3 ጊዜ ፈትቼሻለሁ ቢል መመለስ ይችላልን?
وهذا أيضا مسألة خلافية بين أهل العلم قديما። ድሮ ላይ ይህም እንደዚሁ አለመግባባት የተፈጠረበት የሆነ ርዕስና አጀንዳ ነው። በል እንደውም እዚህ ላይ የተፈጠረ የሆነ አለመግባባት እጅግ በጣም ሰፊ የሆነ አለመግባባት ነው። ከባድ የሆነ አለመግባባት ተፈጥሯል። አለሰሒህ ግን ሶስቱን ፍች አንድ ቦታ ላይ ሰውየው ፈትቻለሁኝ ብሎ በአንድ ቃልና በአንድ ድምጽ የተናገረ እስከሆነ ድረስ እንደ አንድ ነው የሚቆጠረው። አለሰሒህ ከማስረጃ አንፃር፣ ምክንያቱም ፊ ሰሒህ አልቡኻሪ የጸደቀ የሆነ ዘገባ አለ። ሐዲስ ዓብዲላህ ብን አባስ ረዲየላሁ ዐንሁ كان الطلاق الثلاث في عهد رسول الله صلى الله عليه وعلى آله وسلم في مجلس واحد واحد أو كما قال። ልብ በሉ እዚህ ጋር በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን አንድ መቀማመጫ ስፍራ ላይ ሶስትን ፍች የፈታ የሆነ አካል እንደ አንድ ነበር የሚቆጠረው በሳቸው ዘመን ማለት ነው ዓለይሂ ሰላቱ ወሰላም። ወአቢ በክሪን ይላል እንዲሁ በአቡበክርም ዘመን እንደዚሁ እንደ አንድ ነው የሚቆጠረው። ወፊ ኺላፈቲ ዑመር፣ በዑመር ረዲየላሁ ዐንሁ ኺላፋና ምትክነትና ስልጣን ዕለት ጊዜ ደግሞ ሊሰነተይን ለሁለት ዓመታቶች እንደ አንድ ሲቆጥር ነበር ዑመር ረዲየላሁ ዐንሁ። ለሁለት ዓመታቶች ወደ 10 ዓመት ምናምን አቅራቢያ ገዝቷል ዑመር አስተዳድሯል። ለሁለት ዓመታቶች እንደ አንድ ነበር ሲቆጥር የነበረው።
ከዚያም ሰዎች ኒካህ ላይ ሲያግራሩና እንዲሁም ጠላቅን ማለት ነው ሲያግራሩና በቀላሉ ፈትቼሻለሁ እያሉ ሲናገሩ ሲመለከት ዑመር ረዲየላሁ ዐንሁ ፈለው አምደይናሁ ብሎ አለ። በእነሱ ላይ ብናስጉዘው አይ እንደ ሶስት አድርገን ብናስበው በማለት ይህንን ሐሳብ በማቅረብ ፈአምዳሁ ዐለይሂም ይላል። በእነሱ ላይ አስጓዘው፣ በእነሱ ላይ ሶስት ተደርጎ እንዲቆጠር አደረገ ዑመር ረዲየላሁ ዐንሁ። የተግባባን ይመስለኛል። ይህ የዑመር ኢጅቲሃድ ነው ይላሉ ከፊል ዑለሞች። እንደ አንድ ነው የሚቆጠረው ባይ የሆኑት ዑለሞች የዑመር የራሱ ኢጅቲሃድና ጥረት አድርጓል፣ አንድ አጅር ያገኛል ቢኢጅቲሃዲሂ። ያለበለዚያ ግን እንደ መዝሀብና እንዲሁም እንደ ጉዞ አድርገን ልንይዘው አይቻልም ይህንን ይላል። ይህ ነው ትክክለኛ የሆነው አቋም። ምክንያቱም ዑመር ራሱ እንደ ሶስት እንደ አንድ ሲቆጠር ነበር ለሁለት ዓመታቶች። በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን እንደ አንድ፣ በአቡበክርም ዘመን እንደ አንድ ሲቆጠር የነበረው። ወኸይሩል ሀዲ ሀዲ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። የተግባባን ይመስለኛል። ይህን ያለው ነገር ወላሁ አዕለም። ስለዚህ ሙራጃ ማድረግ ይችላል። አለ ሰሒህ ከማስረጃ አንጻር አይቻልም ያሉ የሆኑ ዑለሞች ቢኖሩም እንኳን ማስረጃቸው ተመዛኝ እንጂ አመዛኝ አይደለም። ከማስረጃ አንጻር ግን አይቻልም ያሉ የሆኑ ዑለሞችን አንኮንንም። ይህንን ያዙ። መስአላ ኢጅቲሃዲያ ብሎ ማለት ማዕናውን እንረዳ እንገንዘብ። ምንድን ነው የተፈለገበት? መስአላ ኢጅቲሃዲያ ነው ከተባለ አንዱ አንዱን ማነወር አይችልም። ላ ዩሸኒዑ ባዕዱና ባዕደን ቢሰበቢ ቲልከ አልመስአላ፣ በዚያ መስአላ ምክንያት አንዱ አንዱ ሊያነውር አይችልም ማለት ነው ማዕና። ይህንን ራሱ ማወቅ ይጠበቅብናል። ኢጅቲሃድ አለበት ከተባለ በይነ አህሊል ዕልሚ ነገሩ ምን ሆኗል ማለት ነው? አንዱ አንዱን የሚያነውርበት የሆነ አርእስት አለመሆኑን ጠቁሞናል። ወላሁ አዕለም።
እሺ፣ ቀጣይ ጥያቄ ጤና መድን የሚባለው ነገር ከሸሪዓ እንዴት ይታያል?
ወላሁ አዕለም። በጠየቅነው መሰረትና ወይም በተነገረኝ መሰረት ወይም በተነገርነው መሰረት ጤና መድን የተሰኘው ልክ እንደ ኢንሹራንስ እንደሆነ ነው የሰማነው። እንደ ኢንሹራንስ እንደሆነ ይዘቱን ዘርዝረው ሲነግሩን አዋቂ የሆኑ አካላቶች እንደ ኢንሹራንስ መሆኑን የነገሩን። ኢንሹራንስ ደግሞ እንደ ሸሪዓችን አይፈቀድም። የተግባባን ይመስለኛል። أكل أموال الناس بالباطل ስላለበት ማለት ነው። ولا تأكلوا أموال الناس بالباطل ብሎ አላሁ سبحانه وتعالى ተናግሯልና በባጢልና በከንቱ የሰዎችን ንብረት መብላት ስላለበት ይህንኛውም ከዚያ ነው የሚመደበው። بمعنى እንደ ኢንሹራንስ ከሆነ ማለት ነው። ከኢንሹራንስ ጋር አሰራሩ ተመሳሳይ ከሆነ والله أعلم።
እሺ፣ ቀጣይ አንዲት ሴት ወልዳ በረመዳን በህመም ምክንያት አልጾመችም። ቀዷ አውጥታ አንድ ቀን ቀራት። ከዚያ ረመዳን ገባባት። ጾምና ከፋራ ነው የሚወጅብባት ወይንስ?
በበሽታ ምክንያት ነው።
አንዲት ሴት ወልዳ በረመዳን በህመም ምክንያት አልጾመችም።
ጥሩ። ስለዚህ አሁን ረመዳን ገባበት። ኸይረን በዚህ አጀንዳ ረገድ ኺላፍ አለ። በይነ አህሊ العلم በይነ الفقهاء ኺላፍ ያለበት የሆነ ርዕስና አጀንዳ ነው። ያው ብዙም ጊዜ ኺላፍ አለበት ኺላፍ አለበት እላለሁኝ አይደለም። አክሰሩ መሳኢል الفقه ኺላፊያ ከመሆኑ አንፃር ነው። ብዙሃኑ በርካታ የሆነ የፊቅህ መስአላ ኺላፍን ያስተናገደ ነው። መስአላ ኢጅማዕያ ፊ መሳኢል الفقه ናዲር ናቸው፣ አናሳዎች ናቸው ኢጅማዕ የተደረገባቸው የሆኑ አጀንዳዎች ማለት ነው። ምክንያቱም ለራእይ መጃል ስላለው እና እንደ ጥቅል መስአላ ኺላፊያ ነው። ከፊሎቹ ምግብ መመገብ አለባት በእያንዳንዱ ዕለት ምስኪንን መመገብ አለባት የምትጾም ከመሆኗ ጋር ማለት ነው። በሌላ ዕለት በምትጾምበት ጊዜ ምስኪንን መመገብ አለባት የሚል አቋም አንጸባርቀዋል። ይህ ግን ከማስረጃ አንጻር ደካማ ነው። ምንም ማስረጃ የለምና ማለት ነው። ትክክለኛ የሆነው አቋም ምንድነው? በምትድንበት ጊዜ የዛኔ መጾም ነው ያለባት። بمعنى الله سبحانه وتعالى እንደተናገረው فمن كان منكم مريضا أو على سفر فعدة من أيام أخر ብሎ አላህ እንደተናገረው ከእናንተ መካከል በሽተኛ ወይም ደግሞ ሰፈርና ጉዞ ላይ ያለ የሆነ አካል ከሆነ በሌላ ጊዜ ያፈጥርና በሌላ ጊዜ ማለት ነው ቆጥሮ ቀናቶችን ይጾማል ነው ያለው አላሁ Subhanahu Wa Ta'ala። ምግብ መግቡ የሚል ነገር አልመጣም። ተግባብተናል። እና ይህን ያለው ነገር ስለዚህ መጾም ነው የሚጠበቅባት በሌላ ዕለት እንጂ ከዚያ ውጭ ሌላ የሚጠበቅባት ነገር አይኖርም። ወላሁ አዕለም።
እሺ፣ ጥያቄዎቹ በጣም ብዙ ናቸው። ኢንሻአላህ እስኪ አንድ ሶስት ጥያቄዎችን ከሴቶች የመጣ ማለት ነው። አንዲት እህት ወልዳ እሷን አራስ ማየት እንዴት ይታያል? ማለት በብር ማየት ነው።
ይህ ጉዳይ እንደ ዓዳ እና እንደ ተለምዶ የሚያዝ የሆነ ጉዳይ ከሆነ፣ በመቀጠልም ደግሞ ሐታ ይህን ጉዳይ ከሱና ምድብ ይመደባል ብለው ሴቶቹ እስካላሰቡ ድረስ በመልካም ነገር ላይ ከመተባበር ነው የሚሆነው። ምክንያቱም አላሁ ስብሓነሁ ወተዓላ ወተዓወኑ ዐለል ብሪ ወተቅዋ ብሎ ተናግሯልና ማለት ነው። እዚህ ጥቅል ላይ የሆነ መልእክት ውስጥ ነው የሚገባው እና ያው ቢድዓ ደረጃ የሚደርስ የሆነ ነገር አይደለም። ቢድዓ ነው ለማለት ይመስለኛል። ጥያቄውም የተነሳው ከዚህ አንጻር ይመስለኛል። እና ተዓውን ዐለል ብሪ ወተቅዋ ሙጥለቅ የሆነ ማስረጃ ስላለ እዚያ ውስጥ የሚካተት የሆነ ነገር ይሆናል። በመልካም ነገር ላይ ከመተባበር በምትወልድበት ጊዜ እንደሚታወቀው ምናልባት የህመም ስሜት ሊሰማት ይችላል። ገንዘብ እጇ ላይ ላይኖርም ይችላል። በመቀጠልም ደግሞ የድካም ስሜት፣ የረሃብ ስሜት ሊሰማት ይችላል። ቤቷ ውስጥ የሆነ ነገር ላይኖርም ይችላል። የምትጠቀም የሆነ ነገር፣ የምትታረስበት የሆነ ነገር ላይኖር ይችላል። እና በዚህ ነገር ላይ መተባበሩ መልካም የሆነ ነገር ነው የሚሆነው። ባይሆን ግን ከመልእክተኛው ዓለይሂ ሰላቱ ወሰላም አቅጣጫ የመነጨ የሆነ ሱና ነው በዚህ መልኩ በሚል እሳቦት መሆን የለበትም። ጥቅላ የሆነ ማስረጃ ውስጥ በሚካተት በሆነ መልኩ ከሆነ ወተዓወኑ ዐለል ብር ወተቅዋ ስለተባለ ይህ ምንም አይነት ችግር አይኖረውም። ወላሁ አዕለም።